ጾም ማለት መከልከል መተው ማለት ሲሆን በመደበኝነት ለተወሰነ ሰዓት ከእህል ከውሃ መከልከል፣ ለተወሰነ ወቅት ደግሞ ከጥሉላት ምግቦች መከልከል።
አሁን የያዝነው ጾመ ነቢያት የታወቀ መጀመሪያ አለው፣ የታወቀ ፋሲካም አለው ማለት ነው። በየዓመቱ ምንጊዜም ህዳር 15 ጀምሮ እስከ በዓለ ልደት ድረስ ማለት ነው።
በዚህ መልክ የሚጾም ጾም በቅድስት ቤተክርስቲያን በቅዳሴም በትምህርትም እንደገና ደግሞ ከእህል ከውሃ በመከልከልም የሚፈጸም የሚከናወን ስለሆነ ጾም እየተባለ ይጠራል።
ከዚህ ከጥሉላቱና ደግሞ ከዚህ ከሚበላው ብቻ ሳይሆን ሕዋሳትንም እንደተገለጸው ከነዚያንም ሁሉ ማቀብ። እርግጥ እነዚህ የማይፈቱ አጽዋማት ነው የሚባሉት። ስጋውና ደሙን ለመቀበል ራሱ ጾም አስፈላጊ ነው። አሁን የጾም ጥቅምም ወደ በዚሁ አጋጣሚ በዛው ልግባ መሰለኝ እና የጾም ጥቅም አንዱ ራሱ አንድ ሰው ክርስቲያን ሆኖ ከክርስቶስ ጋር ለመዋሃድ ራሱ ጾሞ ነው የሚዋሃድ። 18 ሰዓት ጾመን ነው ስጋውን የምንበላው ደሙን የምንጠጣው። ንስሐ በገባንም ጊዜ ጾም ነው ከሚታዘዙልን መድኃኒቶች አንዱ፣ ካህኑ ከሚያዝልን አንዱ ጾም ነው። እንግዲህ የጾም አይነቶች ጠቅላላ ሶስት ናቸው እንደሚታወቀው። የአዋጅ አጽዋማት አሉ፣ የፈቃድ አጽዋማት አሉ፣ እንደገና ደግሞ የንስሐ ወይም የቀኖና አጽዋማት አሉ። ስለዚህ በዚያ ውስጥ በሶስቱም ጋር ብንሄድ ጾም ወደ እግዚአብሔር መቅረቢያ ነው ማለት ነው። ስጋውን ደሙን በልቶ ከክርስቶስ ጋር ለመዋሃድ ሕፃኑ እንኳን በ40ና በ80 ቀን ያስጠመቅናቸው ሕፃናት እንኳን ቅዳሴ ገብተው ስጋውና ደሙ እስኪወርድ ድረስ እኮ ይጾማሉ። ጡት አይሰጡም እንደሚታወቀው በጾም ነው የሚጀምሩት። እነሱ እንኳን በ40 ቀን ሀብተ ወልድና እስመ ክርስትና ባገኙባት ቀን ቅዳሴ ልክ አሃዱ ሲባል ጀምሮ ማጥባት አትችልም። ያው ስለዚህ እነሱ እንኳን ጾመው ነው ክርስቶስ ስጋውና ደሙን የሚቀበሉት። ሕፃናቱ እንኳን ለነሱ እንግዲህ ቅዳሴ 2 ሰዓት ቢፈጅ 2 ሰዓት ይጾማሉ ማለት ነው። በጣም አፍጥነውላቸው ለነሱ ተብሎ 1 ሰዓት ተኩል ቢፈጅ 1 ሰዓት ተኩል ይጾማሉ ማለት ነው። ለነሱ ለሕፃን ለ40 ቀን ሕፃን ለ80 ቀን ሕፃን 2 ሰዓት መጾም ማለት ለኛ ምናልባትም ከ20 ሰዓት በላይ ነው የሚሆነው ማለት ለኛ 18 ሰዓት ምንም ዚግባ አትባልም ማለት ነው። ምክንያቱም እነሱ ገና ያቺውን ጡት ነው እሷንም አንዳፍታ ትንሽ ነው የሚቀምሱት። እሷን ግን ተከልክለው ነው ከስጋውና ከደሙ የሚገናኙትና በዚህ መልክ ጾምን ልንገልጸው እንችላለን።
ጥቅሙ ምንድን ነው የሚለው የበለጠ ግልጽ የሚያደርግልን ትርጉሙንም የሚገልጽልን ጥቅሙ ስለሆነ፣ አንደኛ ጥቅሙ የስጋን ፈቃድ ለነፍስ ፈቃድ ማስገዛት ማለት ነው። የስጋ ፈቃድና የነፍስ ፈቃድ ሁለቱ ይለያያሉ። ተዋህደው በአንድ ነው የሚኖሩት። በአንድ እየኖሩ ግን በአንድ ተዋህደው እየኖሩ ፈቃዳቸው ይለያያል። ፍላጎታቸው የሁለቱም የተለያየ ነው። የስጋ ፈቃድ መብላት መጠጣት ነው። የነፍስ ፈቃድ መጾም መጸለይ ነው። የስጋ ፈቃድ እንግዲህ ልጨፍር፣ ልወፍር፣ ሆዴ ይሙላ፣ ደረቴ ይቅላ የሚል ሐሳብ በውስጡ ብዙ ጊዜ ይመላለስበታል። የነፍስ ፈቃድ ደግሞ መስገድ፣ መጸለይ፣ ሌላውን ማብላት፣ ሌላውን ማጠጣት፣ ሌላውን ማልበስ፣ ሌላውን ማጉረስ የመሳሰለው ነገር የነፍስ ፈቃዷ ነው። ያንን የስጋ ፈቃድ ለነፍስ ፈቃድ ለማስገዛት ጾም መሳሪያ ሆኖ ያገለግላል ማለት ነው። የመጀመሪያው ይሄ ነው። በሕግ ደረጃም የተቀመጠው በፈቃድ ደረጃም የሚከናወነው ጾም በዚህ መልኩ የስጋን ኃይል የስጋ አሁን ላመንዝር፣ ልሩጥ፣ ልፈርጥጥ፣ ልምታ፣ ልደብድብ፣ ልስደብ፣ የታባቱን ስና እያለ ከውስጡ የሚመነጨውን በምግብ ኃይልነት የሚመነጨውን መጥፎ ፈቃድ ለነፍስ ፈቃድ ማስገዛት የሚችልበት መሳሪያ እንዲሆነው ትጥቅ እንዲሆነው በዚህ ምክንያት ስርዓት ተሰርቷል ማለት ነው። ሌላው የስጋ ፈቃድ ለነፍስ ፈቃድ ማስገዛት እንዳለ ሆኖ በሁለተኛ ደረጃ ደግሞ የዲያብሎስን ፈቃድ ድል ለመንሳት መሳሪያ ሆኖ ያገለግላል ማለት ነው። ሁልጊዜ ዲያብሎስ እኛ እንድንበላ፣ እንድንጠጣ፣ እንድንጨፍር፣ እንድንወፍር ይጎተጉታል። እኛ በመብላታችን የምንጠቀም ቢሆን አያደርገውም። ጌታችንም በሚጾምበት ቦታ ላይ ሂዶ ርቦሃል፣ እኔም ርቦኛል፣ እንደምታይ መንገደኛ ነኝ እና የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ ይሁን ብለህ እዘዝና እንብላ፣ ከረሃባችን ሁለታችን የምንገላገል የሚል ሐሳብ አቅርቧል። ለአዳምና ለሔዋንም ያቀረበላቸው ብሉ የሚል ብትበሉ የሰማይ የምድር ነገስታት እንደምትሆኑ እግዚአብሔር ስለሚያውቅ ነው የከለከላችሁ እንጂ በእውነት የሞት ሞትን የምትሞት ሆናችሁ አይደለም ብሎ ነበረ። በመብል ምክንያት ነው ያሳታቸው። በዛው በለመደው ልማድ ጌታችንም ለማሳት መጥቷል። እዛ ውስጥ ያለው የዲያብሎስ ሐሳብ ብሉ የሚል ነው። ለአዳምና ለሔዋንም ያቀረበው ብሉ የሚል ነው። ለጌታችንም ያቀረበው ጥያቄ ብላ የሚል ነው። እንብላ የሚል በውስጡ ያለበት ነው። ይህ የዲያብሎስ ፈቃድ ሰው ሲበላ ሲጠጣ ፈጣሪውን እንደሚረሳ፣ መልካም ፈቃዱ እንደሚሸፈንበት፣ በስጋ ፈቃድ እንደሚዋጥ፣ መወፈር፣ መጨፈር፣ ራስን ማዝናናት ብቻ እንደሚሆን ስለሚያውቅ በዚህ ምክንያት ሰዎችን በመብል ምክንያት ከእግዚአብሔር መለየት ከፍተኛ ልምድ ስላለው ይህንን መቋቋም መቻል ወደ እግዚአብሔር የሚያቀርብ መንገድ መሆኑን በጌታችን በተግባርም በትምህርት በተሰጠውም ሕይወታዊ የሆነ ትምህርት እንረዳለን ማለት ነው። እና ስለዚህ የዲያብሎስን ፈቃድ ድል እነሳለን። አዳምና ሔዋን ድል አልነሱም። ዳግማዊ አዳም ሆኖ ልጃቸው መድኃኔ ዓለም ክርስቶስ እነሱን ወክሎ በጾም የዲያብሎስን ፈቃድ ድል ነስቷል። የዲያብሎስን ፈቃድ ድል ስንነሳ የእግዚአብሔርን ፈቃድ እንፈጽማለን ማለት ነው። በሌላ አነጋገር የዲያብሎስ ፈቃድ እግዚአብሔር ፈቃድ በተቃራኒ የቆመ ስለሆነ፣ ከዛ በተጨማሪ አጋንንትንም ለማስወጣት ለማባረር ከጸሎት ጋር የተጣመረ ጾም ትልቅ ጉልበት እንደሚሰጥ ጌታችን ነግሮናል። ሐዋርያት አጋንንት እንዲያወጡ ስልጣን ተሰጥቷቸዋል። በተሰጣቸው ስልጣን አጋንንትንም ማውጣት ችለዋል፣ ሞክረዋል። አንድ ጋኔን ግን አልወጣ ብሎ አስቸግሯቸው ቀርቷል። በዚህ ምክንያት እነሱ ያቃታቸው ሊያወጡ ያልቻሉ ጋኔን ጌታችንም ሊያወጣው የማይችል መስሎ እስኪሰማው ድረስ የልጁ ወላጅ አባት እስከዚህ ድረስ አደርሶት ሲጠይቅ ከቻልክ እባክህ እርዳኝ ብሏል። ለምን ከቻልክ የሚል ጨመረበት ሲባል ደቀ መዛሙርቱ ስላልቻሉ። ለምን አልቻሉም ሲባል የጎደለባቸው ነገር ስለነበረ። ምንድነው የጎደለባቸው ሲባል የጎደለባቸው ጾምና ጸሎት ነው። ገና ወጣንያን ናቸው። ስልጣኑን ተቀብለውታል። የጾም ሕይወት ግን ገና አልጀመሩም። ለምንድነው ያልጀመሩት? ገና በመንፈስ ቅዱስ ኃይል ስላልታደሱ፣ በአእምሮ ስላልጎለመሱ ለመጾም ገና ነበረ። የጌታችንን መልስ በሌሎች ሰዎች ሲጠየቅ የሰጠው ምላሽ የነበረ እና ጌታችን ከቻልክ እስከ መባል ደርሷል። እግዚአብሔር የማይችለው የሚባል ነገር የለም። ለእግዚአብሔር የሚሳነው ነገር የለም። የሰጠው መልስ ጌታችን ከቻልክ ትላለህ ብሎ ገስጾታል ጠያቂውን። ለምን እንደዚህ እንዳለ ሳይገባው ቀርቶ አይደለም። ከቻልክ ተብሎ እግዚአብሔር አይጠየቅም። እንደሚችል እርግጠኛ ሆኖ ነው ሰው እግዚአብሔርን ይህን አድርግልኝ ብሎ መጠየቅ ያለበትና ከቻልክ እስከ ማለት ድረስ ያደረሰው ግን የሐዋርያት አለመቻል ነው። ያልቻሉበት ምክንያት ደግሞ አለመጾማቸው ነው። ይህ በጌታችን መልስ ሲረጋገጥ ደቀ መዛሙርቱ ቀርበው እኛ ያልቻልንበት ምክንያት ውጣ ብለን ስንለው በሌላ ጊዜ ሲወጣልን ነበር። እንኳን እኛ ሰብአ አርድእት ሲያዙት ጋኔን ይወጣ ነበረ እና አሁን ግን አልወጣልና ለእኛ ያልወጣበት ምክንያት ምንድን ነው ብለው ሲጠይቁት አንደኛ ስለ እምነታችሁ ጉድለት ነው፣ ሁለተኛ ደግሞ እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም ብሏቸዋል። ስለዚህ የጾም ጥቅሙ እዚህ ላይ በግልጽ ቋንቋ ነው የሰፈረው ማለት ነው። ጋኔን የተቆራኘውን ሰው ከጋኔን ለማላቀቅ፣ እንዳይቆራኘው የሚፈለግ ሰው ጋኔን እንዳይቆራኘው ለማድረግ መሳሪያው ፍቱን መድኃኒቱ ጾም እንደሆነ፣ ጾሙ ደግሞ ብቻውን አይደለም ከጸሎት ጋር ሲጣመር ትልቅ ጉልበት ትልቅ ኃይል እንደሚሆን ጌታችን በሚገባ አስረድቷል ማለት ነው። በዚህ መሰረት እንግዲህ ጾም ጋኔንንም ለማስወጣት ይጠቅማል ማለት ነው።
ጥቅሙም ቅድም ብለናል እንግዲህ እግዚአብሔርን ማግኛ ነው ብለን የለ ገጸ ረድኤቱን ማግኛ ነው ብለናል እና ደግሞ ስጋውና ደሙንም ደግሞ መቀበያ ነው። ሀገርንም ያድናል ጾም በአግባቡ። አሁን በአግባቡ መጾም ስላቃተን ብዙ ሰባት አጽዋማት አሉን። ይኸው በየጊዜው እንጾማለን። ለምንድን ነው ታዲያ ችግሩ ያልተፈታው ልንል እንችላለን። ያ ያጿጿማችን ችግር እንዴት ጾማችን እኛ ራሳችንን መፈተሽ አለ። እግዚአብሔር ምንጊዜም ታማኝ ነው። በጾም ሀገራቸውን አድነዋል። ጾመ ነነዌን ማሰብ ይቻላል። ጾመ ነነዌ እኮ ሀገር የዳነበት እግዚአብሔር ከፈረደ በኋላ ለዛው እግዚአብሔር በቃ ከነነዌ እስከ 3 ቀን ድረስ ትገለበጣለች ካለ በኋላ ነብዩ ዮናስ ንገር ተብሎ ነብዩ ዮናስን ተጠራጠረ። እግዚአብሔር መሐሪ ነው፣ እኔ ትገለበጣለች ካልኩ በኋላ ይህች ሀገር መልሶ ደግሞ ቢምራትስ የሐሰተኛው ነብይ ልባል ነው ያለው እኮ ምህረቱን መሐሪነቱን ስለሚያውቅ ነው። ግን የእግዚአብሔርን ውሳኔ ያስቀየረው ጾም የእግዚአብሔርን ውሳኔ እንኳን ያስቀይራል። ይሄ ማለት ያስገድደዋል፣ ፍቅሩ ማለት ነው፣ ምህረቱ ይቅር ባይነቱ የሚጠይቀው ማን አለ? ትገለበጣለች ካለ እኮ በኋላ ነነዌ ሳትገለበጥ እኮ ቀረች። ግን ፍርዱ ደግሞ እውነተኛ እንደነበረ ለማሳየት እሳቱ ደግሞ ወርዶ የታዘዘው እሳት ከፍተኛ ረጃጅም ዛፎችን እስኪበላ ድረስ ደግሞ አይቷል ህዝቡ። ያ ነብዩ ውሸቱን እንዳይል ደግሞ የነብዩም ትንቢት እና የአዋጅ እውነተኛ መሆኑን ገልጧል። ግን ነነዌን ግን ከመገልበጥ ያዳናት ከንጉሱ ጀምሮ እስከ እንስሳቱ ሳይቀሩ ጥጆች ከእናቶቻቸው እንዳይገናኙ ተደርገው እንኳን የተደረገውን እና ሀገርን ይታደጋል። ጥቅሙ ምንድነው? ዓላማውስ ምንድነው? ከተባለ ሀገርን ለማዳን ምድራዊ፣ ሰማያዊ፣ ጊዜያዊ፣ ዘላለማዊ፣ ስጋዊ፣ መንፈሳዊ ብለን ልንከፍለው እንችላለን ጥቅሙን ማለት ግን ዝም ብለን እንደው እናጠቃለውና እንደ ሀገር ግን ሀገርን ያተርፋል። አሁን ሀገራችን ኢትዮጵያ ከፍተኛ ችግር ውስጥ ነው ያለችው። እንደ ሀገር እንደ ቤተክርስቲያንም ከፍተኛ ውጥንቅጥ ውስጥ ነው ያለን። እንደ ክርስቲያን እንደ ህዝብም ደግሞ ጠቅላላ አሁንም እርስ በርስ እየተገዳደልን ያለበት ሰዓት ነውና ከዚህ መውጫችን አንዱ ጾም። ጾምን ስናነሳ ግን ቅድም አባታችን እንዳሉት እስከነ ቤተሰቦቿ ማለት ትዕግስቱ የጾም ቤተሰብ ነው።
ፍቅር የጾም ቤተሰብ ነው። ይቅርታ ምናምን የምንላቸው ሁሉ የጾም ቤተሰቦች ናቸውና ከነ ቤተሰቦቿ ማለት ነው። ስለዚህ አንደኛ ሀገርን ያተርፋል። ያው እንዳልኩት ነነዌን ማየት እንችላለን፣ ዮዲትን ማየት እንችላለን፣ አስቴርን ማየት እንችላለን። በርካታ አስረጂዎችን ልናቀርብ እንችላለን። ለምሳሌ የዮዲትን አንድ እንደው ላነበው። ዮዲትም መበለት ሆና 3 ዓመት ከ4 ወር በቤቷ ተቀመጠች። በቤቷም ሰገነት ላይ የብሕትውና ክፍል አዘጋጀች። በወገቧም ማቅ ታጠቀች፣ የመበለትነት ልብሷንም ለበሰች። በመበለትነትም በኖረችበት ወራት ሁሉ ትጾም ነበር። 3 ዓመት ከ4 ወር። እኛ አሁን 40 ቀን 45 ቀን ምናምን ነው ጭንቅ የሚሆንብን። 3 ዓመት ከ4 ወር ሙሉ ትጾም ነበር። መበለትን ባሏ ከሞተ በኋላ የመበለትነት ልብስ ለብሳ ልዩ የብሕትውና ክፍል አዘጋጅታ ማለት። ይህንን ያደረገችው በነ ሆሎፎርኒስ እስራኤል የሚጠጡት ውሃ እንኳን ተይዞባቸው ህዝቡ ሊያልቅ አብዛኛው ህዝብ አልቆ እንስሳቱ አልቀው መጨረሻ በሞት አፋፍ ላይ በደረሱበት ጊዜ ነው። እና ትጾም ነበር በኖረችበት ወራት፣ በመበለትነት በኖረችበት ወራት ሁሉ ነው የሚለው። መሀል ላይ የበላች ምናምን እንኳን አይደለም። የእነ ዳንኤል እኮ 3 ዓመት ጥራጥሬ ተጎንጭተው ውሃ ጠጥተው የጾሙት 3 ዓመት ሙሉ የቆይታው የትምህርት ቤቱ የቆይታ ጊዜ የትምህርቱ የቆይታ ጊዜ 3 ዓመት ነበር። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል አራቱ ወጣቶች። እና ልክ እንደዛው ሁሉ ለ10 ቀን ተፈተኑ፣ ግን ከ3 ዓመት ቀጠለ ማለት ነው። በ10 ቀን ሲፈተኑ ፊታቸው አምሮ ሰውነታቸው ወፍሮ ተገኙ። እንዲህማ ከሆነ አለ አሜሳድ የተባለው ያንትኑ መጋቢያቸው የእነሱን ድርሻ ምክንያቱም የሱ ነው። በቃ ከዛ እነሱ እንደሚበሉ ንጉሱ በጅቷል። የንጉሱን ምግብ እንዲመገቡ የንጉሱን ወይን ጠጅ እንዲጠጡ፣ እነሱ ግን ያንን እርግፍ አድርገው ተውት። ያ አሁን ሀገር ፈርሳ ቤተ መቅደሱ ፈርሶ ወገኖቻቸው ደማቸው ሳይደርቅ እዛ የት ደግሞ እንደነሱ እድል አግኝተው ቤተ መንግስት ያልገቡት ደግሞ የመከራ እንጀራ እየበሉ ምርኮኞች አሁን በዚህ ሰዓት ጮማ የምንበላበት ጠጅ የምንጠጣበት ጊዜ አይደለም ብለው ማለት ነውና ዮዲትም ደግሞ በመበለትነት በኖረችበት 3 ዓመት ከ4 ወር ሙሉ ትጾም ነበር። በሰንበት ዋዜማና በሰንበት፣ በመባቻ ዋዜማና በመባቻ፣ በበዓላትና በእስራኤል የደስታ ቀኖች ካልሆነ በቀር አትበላም ነበር። የምትበላው ዓርብና ቀዳሜ ነው ማለት። የሰንበት ዋዜማ ዓርብ ነው። የብሉይ ኪዳኑ ቀዳሚት ሰንበት፣ እንደገና ደግሞ ሰንበት በቃ ወይ መባቻ ወይም የመባቻ ዋዜማ እና በዓላት ሲመጡ ካልሆነ በስተቀር ሙሉ በሙሉ አትበላም ነበር። የምታከፍለው ሳምንት ነው ማለት ነው። 6 ቀን ትጾማለች ማለት ስድስተኛው ቀን ላይ ነው የምትቀምሰው። ሰባተኛውን ቀን ትጾማለች እና ስድስተኛውን ቀን ለቀመሳ ስድስተኛውን ቀን ትጾማለች። ስድስተኛው አምስቱን ቀን ሙሉ በሙሉ ትጾማለች። ስድስተኛውን ቀን ማታ ዋዜማው ላይ ትቀምስና ሰባተኛው ሰንበትን ትበላለች። ደግሞ አሁንም ከእሁድ ጀምሮ ደግሞ እስከ ዓርብ ያሉትን ደግሞ መልሳ ትጾማለች። እንዲህ አድርግ ካልሆነ በቀር አትበላም ነበር። መልከ መልካምና እጅግ ደመግቡ ነበረች። ባሏ ምናሴም ብሩንና ወርቁን ሴቶችና ወንዶች አሽከሮችን ከብቶችንም እርሻውንም ሁሉ ትቶላት ነበር። ሲሞት የሁሉ ነበራት። አታ አይደለም እያላት ነው፣ መብት እያላት አሽከሩ ሁሉ ምናምን ስንትና ወርቁ ብሩ ምን ሞልቷል። ግን እያለ ግን በራሷ ጊዜ በፈቃዷ ቅድም እንዳልነው ዘእምፈቃድ የሰወለክ በፈቃዷ በእነርሱም ላይ ትኖር ነበር። ፈጽማ እግዚአብሔርን ትፈራ ነበርና በእርሷ ክፉ ቃልን የሚናገር ደግሞ አልነበረም። ሕይወቷ ደግሞ ከጾም ጋር የሚስማማ ሕይወት አሁን እኛ መፈተሽ እንዲህ አድርጋ ሆሎፎርኒስን እግዚአብሔር ሞገስ ሆኗት ወደ ሆሎፎርኒስ ሄዳ የዝሙት ፈቃዱን የምትፈጽምለት መስላ አንዲት ገረድ አስከትላ እነሆ ሲበላ ሲጠጣ ሰክሮ ወደቀበት። በራሱ የሰይፍ አንገቱን ቆርጣ ቆርጣ አሁንም በዘበኞች መካከል ስታልፍ ደግሞ በጥበብ ጥበብንና ሞገስን እግዚአብሔር ሰጥቷት አልፋ በዓላማ ላይ የሆሎፎርኒስን ጭንቅላት ሰቅላ ቆርጣ የወሰደችውን እስራኤል የታደገች ሕዝብን የታደገች ሀገሯን የታደገችው በጾም በጸሎት ሕዝቡም እንዲጾሙላት አድርጋለች። እሷ የአስቴርም ተመሳሳይ በ127 አገር የሚኖሩ እስራኤላውያን ሞት ታውጆባቸው በነበረ ጊዜ ከዚያ ያዳነቻቸው ወደ ንጉሱ ለመግባት በጣም ግራ ገብቷት ነበር መርዶክዮስ በላካት ጊዜ። ግን በኋላ አንቺ በዚህ የንጉሱ ቤት በቤተ መንግስት ስላለሽ የምትተርፊ እንዳይመስልሽ፣ እስራኤልን እግዚአብሔር በሚያወጣበት ያወጣቸዋል፣ በሚታደግበት ይታደጋቸዋል። አንቺና አባትሽ ቤት ግን ትጠፋላችሁ ባላት ጊዜ እንግዲያውስ ያለ ፈቃድም ቢሆን ያለ ሕግም ቢሆን ወደ ንጉሱ እገባለሁ። በቃ እናንተ ግን እኔም እጾማለሁ ከነ ደንገጥሮቼ እናንተም ደግሞ ጾሙልኝ ብላ በሶስት ቀን 3 ቀን ጾሙልኝ ብላ 3 ቀን ሲፈጸም ልብሷን ለብሳ ሳትጠራ ሳይጠራ የገባ ይገደል ነበረ። ሳትጠራ ወደ ንጉሱ ገብታ ሞገስ አግኝታ ፈቃዷ ሁሉ እንዲፈጸምላት ሆኖ የሞት ደብዳቤው ተለውጦ ለመርዶክዮስ የተተከለው መሰቀያ የተንኮለኛው የሐማ መሰቀያ ሆኑ። በእስራኤላውያን ላይ የታወጀው ሞት የሞት ደብዳቤ ተለውጦ እንደገና የምህረት ደብዳቤ ማንም እንዳይነካቸው፣ እንደውም የሚነካቸው ካለ እንደውም እንዲገደል የሚል ደብዳቤ እስኪለወጥ የደረሰው በጾም ነው።
ይህ ብቻም አይደለም። በብሉይ ኪዳን ጥበብን ለማግኘት የተጠቀሙበት ሰዎች አሉ። ዳንኤል፣ ሰለስቱ ደቂቅ የጥበባቸው ምንጭ ጾምና ጸሎት ከእምነት ጋር አዋህደው መያዛቸው ነበረ። ሰለስቱ ደቂቅ በተለይ በምዕራፍ 1 ትንቢተ ዳንኤል ላይ ታሪካቸው እንደተጻፈልን ያን በወቅቱ የነበረውን መጋቢ አስፈቅደው ፈቃድ ጠይቀው በጥራጥሬ ብቻ እንድንጾም ፈቃድ ስጠን ብለው፣ የሚገርም ነገር ነው። ሁሉም ነገር ሞልቷል። የሚከለክላቸው ነገር የለም። ግን የሚፈልጉት ሰውነታችን እንዳይረክስ፣ ልባችን እንዳይደፈን፣ ለእግዚአብሔር መታዘዝ እንዳይሳነን፣ እግዚአብሔርንም እስከ መርሳት እንዳንደርስ ጾምን ስለምንፈልግ በጥራጥሬ ደግሞ የምንጾመው እንደሌላው በጥራጥሬ መጾም ስለምንፈልግ ይህንን ፍቀድልን፣ ሽምብራውንም ነክረን ባቄላ አተሩን ነክረን እየበላን በጾማችን ሰዓት ማለት ነው እንድንጾም ፍቀድልን ብለው ጠይቀዋል። በወቅቱ የነበረው መጋቢ እኔ ከፍ ብሎ ንጉሱ ከፍ ብሎ አንገቴን ዝቅ ብሎ ደግሞ ባቴን ይቆርጠኛል። በድልሃቸዋል፣ አክስተሃቸዋል፣ ከሱ አልበላሃቸውም፣ በትክክል አልመገብካቸውም ብሎ ይጣላኛል እና እንዴት ላድርግ ብሎ ሲጠይቃቸው አይ 10 ቀን ለሙከራ ስጠን፣ እኛ ጥራጥሬ እየበላን ሌላው ጮማ እየቆረጠ ጠጅ እየጨለጠ ከኛ በልጦ ከተገኘ በአንተ ፈቃድ እንጓዛለን። እኛ ጥራጥሬ እየበላን ከሌላው ተሽለን ከተገኘን ደግሞ በራሳችን ፈቃድ እንድንጓዝ ትፈቅድልናለህ። ውርርድ አይደለም፣ ፈቃድ ለመጠየቅ ነው ይሄ የቀረበው እና በዚህ እንስማማ ተባባሉ። እሺ ብሎ ፈቀደላቸው። 10 ቀን ሙሉ ጥራጥሬ እነሱ እየተመገቡ ሌላው ደግሞ ሌላውን እየተመገበ መጨረሻ በ10ኛው ቀን እነዚህ ወጣቶች ፊታቸው ከሌላው ሰው አምሮ ሰውነታቸውን ወፍሮ፣ ይህም ብቻ አይደለም በጥበብም 10 እጥፍ ከሌሎቹ በልጠው ተገኙ የሚል ነው የተጻፈው። ምን ያስረዳል ሲባል ጾም መንፈሳዊ ጥበብንም ለማግኘት እውቀትንም ለማግኘት የሚጠቅም መሳሪያ እንደሆነ፣ መንፈሳዊ ውበትንም ለማግኘት የሚጠቅም መሳሪያ እንደሆነ በሰለስቱ ደቂቅ አረጋግጦልናል ማለት ነው። እነ ሙሴ ታቦቱን የተቀበሉት በጾም ነው። የቃል ኪዳኑ ታቦት ተቀብለዋል። ብርሃን ግንባራቸው ላይ ተስሏል። ሙሴ በግንባሩ ላይ ብርሃን የተሳለበት እየበላ እየጠጣ እየጨፈረ እየወፈረ አይደለም። ያው በዚህ መልክ 40 መዓልት 40 ሌሊት በመጾሙ ይኸው የእግዚአብሔር ብርሃን ከመቀለምጺጸ እሳት ነው የሚለው፣ የእሳት ፍንጣሪ የምታህል ብርሃን እግዚአብሔር ግንባሩ ላይ ብትሳልበት እስራኤላውያን ዓይናቸውን ሞልተው ሊያዩት አልቻሉ። ይህ ጸጋ የተገኘው የብርሃን ጸጋ ያ በላይ የሚታየው በልቡም ውስጥ የተሳለ ብርሃን አለ ማለት ነው። ይሄ የውስጥም የውጭም ብርሃን የተገኘው በጾም ነው።
የጾምን ጥቅሙ ስንቱን ልንናገር እንችላለን? በእውነት ዓመትስ ሙሉ ቢዘረዘር የጾምን ጥቅም እንዴት ጌታችን ኢየሱስ ክርስቶስ እኮ አሳየን እኮ። 40 መዓልት 40 ሌሊት ከቆመ ሳያርፍ ከዘረጋ ሳያጥፍ ጾሞ እኮ አሳየን ድል ማድረጊያ እንደሆነ፣ አጋንንትን ድል ማድረጊያ። እንግዲህ አበይት አርእስተ ኃጣውእ የተባሉት ስስት፣ ትዕቢትና አፍቅሮ ነዋይ በጾም ድል ከተደረጉ አበይቱን እንኳን ድል ማድረግ ከተቻለ ሌሎች ማየት ይቆማሉ። ጾም ከኃጢአት ከሰይጣን ፈተና ሁሉ የምንድንበት ነው። ሌላው አገልግሎት እንዲቃና አሁን እንደ ማህበረ ተዋሕዶ ዘኦርቶዶክስም ብዙ አገልግሎቶች አሉበት። እንዲቃና ጾምን በትክክል መጾም ያሰብነው እቅዳችን ተፈጻሚነት እንዲያገኝ አገልግሎታችን ያማረ የተወደደ እንዲሆን በእግዚአብሔር ፊት መጾም ነው የሚኖርብን ማለት ነው። ይሄ በሐዋርያት ሥራ ምዕራፍ 13 ቁጥር 2 እስከ 4 የእግዚአብሔርንም ሥራ ሲሰሩ ሲጾሙም መንፈስ ቅዱስ በርናባስንና ሳውልን እኔ ለፈለግኳቸው ሥራ ለዩልኝ አላቸው። ያን ጊዜም ከጾሙና ከጸለዩ እጃቸውንም በራሳቸው ላይ ከጫኑባቸው በኋላ ላኳቸው ይላል። በጾም ነው ሲጀምር ጌታችንም ዋናውን ከዛ በፊት ብዙ ስራ ቢሰራም ዋናውን አገልግሎት የጀመረው ጾም ነው። ጾም 40 ቀን ከዛ በኋላ ወደ ዋናው አገልግሎቱ ገባ። 3 ዓመት ከ3 ወሩ ከዛ በኋላ ተጠምቆ ለጾም ነው ሄደው እንደምናውቀው። ሐዋርያትም ጾመው ነው የሐዋርያት ጾም የምንለው ጾመው ነው ያገለገሉት። አባቶ ነቢያትም እንደዛው ጾመው ነው ወደ አገልግሎት የሚገባና ጾም አገልግሎትን ይሄ ማለት ጾሙ አገልግሎት ይገባል ከዛ በኋላ ያገለገሉ ጾም የለም ማለት ግን አይደለም ማለት እና እንዲህ ያሉ ምስጢራት ምስጢር እንዲገለጽ ቅድም ብለውታል አባታችን። አዳዲስ ተጠማቂያን እንኳን ቅድምም ብየዋለሁኝ ይጠመቃሉ። የአርባው ቀን የሰማንያው ቀን ሜሮን 36 ሕዋሳቶቻቸውን ይቀባሉ። ከዛ በኋላ በቀጥታ ጾም ነው። አሃዱ ከተባለ ጀምሮ እስከ ስጋ እስከ ድርገት ድረስ ይጾማሉ። እነዚህ ገና የ40 ቀን ሕፃን ልጅ ጾመው ስጋውና ደሙን ይቀበላሉ። ስለዚህ ምስጢራት ከጾም ጋራ ነው የሚሄዱት። ክህነትም ምስጢረ ክህነትም እንደዛው፣ ተክሊልም እንደዛው።
የተክሊል ዝግጅቱ 18 ሰዓት ጾሞ፣ ምክንያቱም ቆራቢያን ናቸው። ጾመው ነው ተክሊል የሚቀበሉት። ክህነቱ ደግሞ ክህነት ይቀበሉና ይጾማሉ። ከዛ በኋላ ወደ አገልግሎት ዝም ብሎ ክህነት ተቀብሎ ገብቶ አሐዱ ብሎ አይቀድስም። ይሄው የሚነግረን ይሄ ነው። ቅድም ያልነው የሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ለቤተ ክርስቲያን ቀሳውስትን ሾሙ፣ ጾሙ፣ ጸለዩም፣ ለሚታመኑበት ለእግዚአብሔርም አደራ ሰጧቸው። በጾምና በጸሎት ነው ራሱ አደራ የሚሰጠው ሰው ለእግዚአብሔር ማለት ነው። እንዲህና የመሳሰሉ በርካታ ጥቅሞችን ስለ ቤተሰብና ስለ ንብረት ሁሉ እኮ ነው። ጾም እኮ እንደውም አሁን አንዳንዱም የሚያስበው ዝም ብሎ ለመንግስተ ሰማያት ብቻ ይመስላል። ለመንግስተ ሰማያት ዋናው ነው። ዋናው የጾም ዓላማ ስለ መንግስተ ሰማያት፣ ንብረት ራሱ የሚጠበቀው በጾም ነው። እውነቱን ለመናገር ምናልባት እንደ ሀብታሙ ምኑ ምኑ ጾም የማያስፈልግ እንዳይመስል፣ ንብረቱ ያፈራው ለፍቶ ያፈራው ንብረቱ እንኳን የሚጠበቅለት ሲጾም ነው። ምክንያቱም እንዲህ ይላል በመጽሐፈ ዕዝራ ምዕራፍ 8 ቁጥር 21 ላይ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾምን አወጅሁ ይላል። ንብረቱም እንዲጠበቅ ልጆችም ትውልድም እንዲተካ እና ቤተሰብም ትዳርም እንዲቃና ለንብረታችንም ነው የሚለው፣ ለኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ ምን ታወጀ? ጾም። ከጾም ጋር የሚሆን ልመና ከጾም ጋር የሚቀርብ ጸሎት ነው በእግዚአብሔር ዘንድ ተወዳጅነት ያለውና ማለት ነው። ስለዚህ ቅድም ጠቀስ አድርገውታል። የእግዚአብሔርን ስጦታ ለመቀበል ለምሳሌ ሙሴ ሁለት ጊዜ 40 መዓልት 40 ሌሊት ጾሞ ነው ጽላቱን የተቀበለ። ጸጋው የሚገኘው ስጦታው የእግዚአብሔር ስጦታ የሚገኘው በጾም ነው ማለት ነው። ጾምን ከነቤተሰቦቿ አክብረን ስንይዛት የእግዚአብሔር ጸጋው ስጦታው በረከቱ ረድኤቱ ይሰጠናል። ምናልባትም አብዛኞቻችን ይሄ የቄስ ጾም ነው፣ ይሄ የመነኩሴ ነው፣ እኔ መነኩሴ ነኝ፣ እኔ ጾም ነኝ፣ ቄስ ነኝ እንደ እያልን ያንኑም ደግሞ ሆዳችንን ብቻ በማጾማችን ይመስለኛል አሁን የመጣብንን መከራ እኮ ለምንድን ነው በጾም ታዲያ ሀገር ያልዳነችው? ይሄ ሁሉ በሚሊዮን የሚቆጠር ኦርቶዶክስ ይጾማል። ቅዱሳኑ በጾሙት መልክ አባቶቻችን በጾሙት መንገድ ራሳችን አስተካክለን ንስሐ ገብተን አይደለም እየጾምን ያለ ንስሐ እኮ ተገብቶ ነው የሚጾመው። ራስን አስተካክሎ ወደ እግዚአብሔር ተመልሶ ስጦታው የሚገኘው በጾም ስጦታው ይገኛል። ሙሴን መጥቀስ ይቻላል። ሁለት ጊዜም 40 መዓልት 40 ሌሊት ጾሞ ጽላቱን ተቀብሏል። ሙሴ ኤልያስ 40 መዓልት 40 ሌሊት ጾሞ ወደ እግዚአብሔር ተራራ ደርሷል። ከእግዚአብሔር ጋር ተነጋግሯል። ከዚያም አድርጓል ተያይዞም ማለት ነው። ስለዚህ ይሄንን እንደገና ሌላው ከስቃይና ከፈተና ለመዳን፣ አሁን ስቃይ ውስጥ ነን፣ አሁን ፈተና ውስጥ ነን፣ አሁን ችግር ውስጥ ነን። ከዛ ለመዳን ከፈለግን ጾምን በአግባቡ መጾም ነው መፍትሄው ይሄ ነው። ምክንያቱም ቅዱስ ዳዊት በመዝሙር 34 ቁጥር 13 ላይ እኔስ ባሰቃዩኝ ጊዜ ማቅ ለበስሁ፣ ባሰቃዩኝ ጊዜ። ስለዚህ ተሰቃይቻለሁ፣ መከራ ውስጥ ነኝ፣ ችግር ውስጥ ነኝ። እንደ ሀገርም እንደ ቤተክርስቲያንም እንደ ሕዝበ ክርስቲያንም እንደ ግልም በግል መከራ ደርሶብኛል ለምንል ከሆነ ቅዱስ ዳዊት የነገረን መተግበር ነው። እኔስ ባሰቃዩኝ ጊዜ፣ ስለዚህ አሁን አሰቃይቶናል ብዬ ካሰብ በመከራ ውስጥ ነኝ በስቃይ ውስጥ ነኝ ብለን ካሰብን ይሄንን ካመን እኔስ ባሰቃዩኝ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰ። በጾም አደከምኳት፣ ባሰቃዩኝ ጊዜ፣ በመከራ ጊዜ፣ በችግር ጊዜ ጾም መድኃኒት ነው ማለት ነው። ስለዚህ የጾም ጥቅም ዓላማው ምንድነው ሲባል ከስቃይና ከፈተና መዳኛችን ለመዳን እንጾማለን፣ ለመዳን እንጾማለን፣ ለንብረትም እንጾማለን፣ ቅድም እንዳልነው ማለት ነው። ሌላው ቅድም በደንብ ስለተባለ አጋንንትን ለማሳደድ ከነፍስ ቁስል ለመፈወስ ጾም የነፍስን ቁስል ታድናለች፣ የስጋንም ሁሉ ፈቃዶች ታስተዋለች፣ ለጎልማሶችም ጭምትነትን ታስተምራቸዋለች እንዳለው ቅዱስ ያሬድ ማለት ነው። ስለዚህ ከነፍስ ቁስል ለመፈወስ ፈቃደ ስጋን ለመግታት ጭምት ለመሆን ጭምር ጭምት አልሆን ያለ ሰው ካለ ወይም ደግሞ ጭምት መሆን አቃተኝ፣ እንዴት ጭምት ልሆን፣ እንዴት እንደው አንደበቴ ጾም ነው ይጾም ሲጾም ያገኘዋል ማለት ነው። ጭምትነትን ሰውነትን እየጎሰሙ ለእግዚአብሔር ለማስገዛት ሌላው ጥቅሙ ማለት ነው። ይሄ ቅዱስ ጳውሎስ ነግሮናል በራሱ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌላ ሳስተምር እኔ ራሴ የተናቅሁ እንዳልሆን ሰውነቴን አስጨንቃታለሁ፣ ስጋዬንም አስገዛዋለሁ እየጎሰምኩ ይላል። እና መጎሰም አንዱ ጾም፣ ጸሎት፣ ስግደት፣ እነዚህ ክርስቲያናዊ ተጋድሎ የሚባሉት ማለት መጎሰሚያ፣ ሰውነትን መጎሰሚያ፣ ይህን ጥጋበኛ ስጋ የምንጎስመው አንዱ መጎሰሚያ ዋናው ጾም ናት ማለት ነው። ማስተዋልን ለማግኘት የሚለው በደንብ አድርጉ። ቅድም አባታችንም ገልጸውታል። ብልጣሶር ለተባለው ለዳንኤል ነገር ተገለጠለት፣ ነገሩም ተሰጠው።
ነገሩም እውነት ነበረ። ታላቅ ኃይልና ማስተዋልም በራእይ ውስጥ ተሰጠው። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ። ማለፊያ እንጀራም አልበላሁም፣ ስጋና የወይን ጠጅም በአፌ አልገባም። ሶስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል። አጿጿም ስርዓቱንም ነገረን ማለት ነው። ዘይት ይሄ እንደው ይመርብኝ ተብሎ ሳይንቀባ፣ ከማለፊያ እንጀራ እንኳን ሳልበላሁም፣ የወይን ጠጅ አልጠጣሁም፣ ከአልኮል ርቆ ማለት ነው። በዚህ መልክ ወገንን ለመታደግ የአስቴርን ቅድም ጠቅሰናል። ወገንን መታደጊያ ሄደህ አስቴር ያለችው ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊቱንና ቀኑን አትብሉ ነው ያለችው። 3 ቀን ሙሉ ማታ ማታ 9 ሰዓት ሲደርስ፣ 11 ሲደርስ ምን መብል የለም እንደ ነነዌ 3 ቀን ሌሊቱንም ቀኑንም አትብሉ አትጠጡም፣ እኔና ደንገጥሮች ደግሞ እንዲሁ እንጾማለን ብላ ነው ቅድም እንዳልነው ወገኖቿን እስራኤልን የታደገችው፣ አዋጁን በአዋጅ ያስቀየረችው። ስለዚህ ጾምን በዚህ መልክ ማየት እንችላለን።